ደቡብ አፍሪካን እየመሩ ያሉት ሲሪል ራማፎሳ በራስ መተማመናቸውና ግርማ ሞገሳቸው ይነገርላቸዋል። ለአስርተ ዓመታት ያክል በፖለቲካው መድረክ የቆዩት ፕሬዝዳንቱ ራማፎሳ ጥቁር ደቡብ አፍሪካውያንን ከሰው በታች ያወረደውን የነጭ አገዛዝ የሆነውን የአፓርታይድ እንቅስቃሴን በመታገል ጉልህ ሚና እንዳላቸው ይነገርላቸዋል። ራማ በሀገሪቱ ለዘመናት ከተጫወቱት ፖለቲካዊ ሚና አንጻር ደቡብ አፍሪካ በቅርቡ በምታደርገው ምርጫም ለሁለተኛ ጊዜ በፕሬዝዳንትነት ይመረጣሉ ተብሎም ይጠበቃልም። ሰላም ቤተሰቦች፣ የጄኤምሲ ኒውስ ነው። ለቻናላችን አዲስ ቤተሰቦች ካላችሁ የ subscribe button ን በመንካት በየዕለቱ የምንለቃቸው አዳዲስ ልዩ መረጃዎች እንዲደርሳችሁ ያድርጉ እያልን ወደ ዕለቱም አጭር መረጃም አለፍን። የ71 ዓመቱ ራማፎዛ የአስተዳደር ዘመን ተስፋ አስቆራጭ በሆነው የስራ እጦት፣ የምጣኔ ሀብት እኩልነት አለመስፈን፣ በከፍተኛ የኤሌክትሪክ ኃይል መቆራረጥና በሙስና የተጨማለቀችውን ደቡብ አፍሪካ የያዘ ነው። በተለይም የአፓርታይድ ስርዓት መገርሰስን ተከትሎ ኤኤንሲ በአውሮፓውያኑ 1994 ወደ ስልጣን ከመጣ በኋላ የፕሬዝዳንቱ ሚና ይሹ የነበሩ ለሚባሉ ራማፎዛ መሬት ላይ ካለው እውነታ የራቁ ብዙ ነገሮች ተስተውለዋል። ራማ የተወለዱት በአውሮፓውያኑ 1952 ማዕከላዊ ጆሃንስበርግ አቅራቢያ ነው። ልጅነታቸውን ሆነ ወጣትነታቸውን ያሳለፉት በዘረኛዋ የአፓርታይድ ስርዓት ውስጥ ነበርም። ጭቆናንም ሆነ ኢፍትሐዊነትን የሚያውቁት ገና በልጅነታቸው ነው። ልጅ እያሉ ቤተሰቦቻቸው በግዳጅ ወደ ሶዌቶ መንደር ይወሰዱ ነበር። በሚሊዮን የሚቆጠሩ ደቡብ አፍሪካውያን በወቅቱ በነበሩ ነጭ ባለስልጣናት ሶዌቶን ጀምሮ በምጣኔ ሀብት ምድረ በዳ ወደሆኑ ቦታዎች በግዳጅ ይወሰዱ እንደነበርም ያስታውሳሉ። የሁለተኛ ደረጃ ተማሪ እያሉ መምህራቸው በእውቀት በመፈተን የቤት ስራ ከሚሰሩ ጎበዝ ተማሪዎች መካከል እንደነበሩ የህይወት ታሪክ ዳራቸውን ፕሮፌሰር አንቶኒ በትለር ይናገራሉ። በከፍተኛ ሁኔታ በራስ መተማመን ያለውና ተወዳጅ ነው የሚሉት ፕሮፌሰሩ ናቸው። ራማፎሳ በዩኒቨርሲቲ ቆይታቸው በጥቁር እንቅስቃሴ ውስጥ ከፍተኛም ተሳትፎ የነበራቸው ናቸው። በዚህም ተሳትፏቸው ምህረት ያልነበረውን አገዛዝ ለ2 ወራት ያክል በእስር ቤት ቀምሰውታል ተብሏል። በነጮች የማዕድን ፋብሪካ ኃላፊ ላይ የተነሳውን የማዕድን ሰራተኞች ብሔራዊ ህብረት ከመሩት አንዱ ናቸው ተብሏል። በቆዳ ቀለማቸው የተሻለ ክፍያ የሚያገኙ መድሎን ጨምሮ በጥቁር ሰራተኞች ላይ የተጫኑ ኢፍትሐዊ አሰራሮችን ለማስወገድ በደቡብ አፍሪካ ታሪክ ውስጥ ከታዩ ታላላቅ አድማሶች መካከል የእሳቸው አንዱ ነው። አፓርታይድን በማስወገድ ከፍተኛ ሚና የተጫወተው የአፍሪካ ብሔራዊ ኮንግረስ ኤኤንሲ በመቀላቀል የጭቆናውን አገዛዝ እንዲያበቃ በነበረው ትግል እንደዚሁም በኋላ በነበረው ድርድር ከኔልሰን ማንዴላ ጋር በመቅረብ ይታወቃሉ። ከነጻነት በኋላ ማንዴላ የደቡብ አፍሪካ የመጀመሪያው ጥቁር ፕሬዝዳንት ሲሆኑ ራማፎሳ ምክትላቸው የመሆን ምኞት ነበራቸው። ሆኖም የምኞታቸው አልተሳካም። ኃላፊነት ቦታው ለታቦ የተሰጠ ነበርም። ራማፎሳ በሁኔታው ደስተኛ ባልሆኑም የፓርላማ አባል በመሆን በዓለማችን ላይ ተራማጅ ከሚባሉ አንዱ የሆኑት አዲሱ የደቡብ አፍሪካ ህገ መንግስት በማርቀቅና በማጽደቅ ከፍተኛ ሚና የተጫወቱ ግለሰብ እንደነበሩ ይታወሳልም። ሆኖም በህዝብ ዘንድ ተወዳጅነትን ያተረፉት ራማፎሳ በርካቶችን ባስገረመ መልኩም ከፖለቲካው መድረክ ራቅ ብለው የቢዝነሱ ዓለም ሰው ሆነውም ነበርም። ማንዴላ ሌሎቹን ተማምነው ነበር ወደ ሌላ አቅጣጫ ያመራው። በወቅቱም እሱ በአንጻራዊነት ወጣት ነበር ይላሉ ፕሮፌሰር በትለርም። በሀገሪቱ በጥቂት ነጮች በተያዘው የንግድና የቢዝነስ ዓለም ራማፎሳ በተለያዩ ዘርፎች ተሰማርተዋል። በቴሌኮም ዘርፍ፣ በመገናኛ ብዙሃን፣ በለስላሳ መጠጦች እንደዚሁም የአሜሪካ ፈጣን ምግብ ማክዶናልድ ዘርፎች ውስጥ በደቡብ አፍሪካ በተሰማሩበት እንደሚገኙ ይነገርላቸዋል። ከዚህ በተጨማሪ በማዕድን ማውጣት ድርሻ አላቸው። ንግዶቻቸው በጣም ትርፋማ የሆኑላቸው ራማፎሳ በአውሮፓውያኑ 2015 ወደ 450 ሚሊዮን ዶላር የተጣራ ሀብት በመያዝ ከደቡብ አፍሪካ ሀብታም ፖለቲከኞች ተርታ የሚመደቡ ሆነዋልም። በአሁኑ ወቅት በደቡብ አፍሪካ ያለው ሁኔታ በውሃ እጦት ቀውስ፣ በኤሌክትሪክ ኃይል እጥረት እንደዚሁም በስራ አጥነት እየተፈተነች ያለችበት ወቅት ነው። በዚህም ውስጥ ነው ፕሬዝዳንቱ ለሁለተኛ ጊዜ የምረጡኝ ቅስቀሳቸውን የጀመሩትም።
በእነዚህ ተግዳሮቶች ምክንያት የኤኤንሲ ተቀባይነት ያሽቆለቆለ ቢሆንም የፖለቲካ ተንታኝ ሪቻርድ እንደሚለው ራማፎዛ ከቀደሙት የደቡብ አፍሪካ መንግስታት ሲንከባለሉ የመጡት ችግሮችን ቢወርሱም የማይበገሩና አስደናቂ ፕሬዝደንት ናቸው ሲሉም ስለሳቸው ገር ምጣኔ ሀብት ማገገሚያ ዙሪያና በመሳሰሉት በርካታ መለኪያዎች ሀገሪቱ ያላት ገጽታም አሉታዊ ቢሆኑም እሳቸው ድክመቶቻቸው ቢታዩባቸውም ሀገሪቱ የምትፈልጋቸው ጥሩ መሪ ናቸው ሲሉም ይናገሩላቸዋል። የኤኤንሲን በ24 ማኒፌስቶ ይህንን የተንታኙን አመለካከት ያስተጋባ ነው። ፓርቲው በፕሬዝዳንቱ ከተወሰኑ አዎንታዊ እርምጃዎች መካከል ደቡብ አፍሪካ እስራኤል በፍልስጤማውያን ላይ የዘር ማጥፋትን እየፈጸመች ነው በሚል ለተባበሩት መንግስታት ከፍተኛው ፍርድ ቤት መክሰሷን አጉልተው ተናግረዋል። ለወራት በዘለቀው የጋዛ ጦርነት ራማፎዛ እንደዚሁም መንግስታቸው ከፍልስጤም ጎን በመቆም የእስራኤል ባለስልጣናትን